ሶፊያና ሩታ፣ አብርሽና ልጅ ቶፊቅ ያበደ ነው። ተገናኙ guys። እጅግ በጣም ደስ የሚሉ ሁለቱ ጥንዶች እንግዲህ በአዲስ አበባ ከተማ ተገናኝተዋል ማለት ነው። አሪፍ አሪፍ ቪዲዮዎች እንደሚለቁላችሁ ተስፋ አደርጋለሁ። ይህንን ግን በነገራችን ላይ ቲክቶክም ሶፊ ለቃ ነበረ በቲክቶኳ ማለት ነው። ዛሬ ደግሞ በፌስቡክ ይሄ post ተደርጓል። ልጅ ቶፊቅ ጋር አሪፍ አሪፍ ቪዲዮም እንደሚለቁ አምናለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ guys? ግን ማለት ነው ዘይነብ ለምን ጠፋሽ ብላችሁ ያልጠየቃችሁ ሰዎች ተቀይሜያችኋለሁ። አትገረሙም? እኔ እኮ እየጠፋሁ ነው። ቀስ በቀስ ከ social media እየጠፋሁ ነው። እንኳን ጠፋሽ እኛ ምን እናድርግሽ የሚልም አይጠፋም። ለማንኛውም መጥፋቴ አሳስቧችሁ comment ም ላይ በውስጥ መስመር አድራሻዬን የምታውቁ የጠየቃችሁኝ ምናምን አላችሁ። በጣም ነው የማመሰግነው። በነገራችን ላይ ወላሂ ወሬው ሁሉ ጥፍት ብሎብኛል። አለሁ እኮ ሚዲያው ላይ አለሁ፣ ያው ጥግ ይዤ አለሁኝ። ግን ምንድን ነው አላቅም፣ ምን እንደነካኝ አላቅም። ያው እየጠፋሁ ነው ሀቂቃ ማለት ነው። በእርግጥ busy ም ነኝ፣ የዋይፋይም ችግር አለ። ግን ደግሞ አለሁኝ አለሁ። ያው አንድ ጊዜ ዩቲዩብ መስራት ስታቆሙ ተውት ተውት ነው የሚለው እና እነ ቶፊቅና እነ አብርሽ ተገናኝተው ሳይ ደስ አለኝና እስኪ በዛውን ቤተሰቦችን ሰላም ልበላቸው ምናምን ብዬ መጣው ማለት ነው። ኢንሻላ አልጠፋም። ለምትወዱኝ ለምታከብሩኝ ምናምን ምናምን አልጠፋም። ለምትጠሉኝ ምናምን ደግሞ ጠፋች እያላችሁ ጮቢ እንዳረግጡን አልጠፋም። እኔ አልጠፋም። ለጊዜው የሆነ በቃ gap ልል እችላለሁኝ። ኢንሻላ ሁሉም ነገር ይስተካከላል ተስፋ አደርጋለሁኝ። በ5 ቀንም በሳምንትም ምናምን በዛ በአዲሱ ቻናሌ እየሰራሁ ነው። በእርግጥ እዚህኛው ላይ ግን ጠፍቻለሁኝ እና ቪዲዮ like አድርጉልኝ። ቻናሌ ያው ችግር ስላለበትም እያስተካከልኩም ምናምንም ጭምር ነው። እመጣለሁ ኢንሻላ እንቀውጠዋለን። ግን ማለት ነው ወላሂ ሁሉም ነገር ነው ጥፍት ያለኝ ከ social media መጥፋት በቃ የምታወሩት ሁላ ይጠፋችኋል ምናምን ምናምን። ያቺ ድሮ የምታውቋት ዘይነብ አይደለች፣ ግን እሷን እመልሳታለሁ ኢንሻአላ። እና እንግዲህ አዲስ አበባ መጥተዋል። እነ አዲስ አበባ መጥተዋል ነው ያልኩት። አዲስ አበባ ተገናኝተዋል እነ ቶፊቅ እነ ሶፊ ምናምን ማለት ነው። አሪፍ አሪፍ ቪዲዮ ይሰራሉ ብዬ አስባለሁ። ያ በቻናላቸውም ሊለቁ ይችላሉ። እንግዲህ ያው ባለፈው ቶፊቅን አይታችሁታል ከነ አብርሽ ጋር ምናምን ተሰብስበው እና አብርሽን surprise አድርገዋል። አሁን ደግሞ ሶፊ መጥታለች ማለት ነው። ከሜላት፣ ሜላት ነው ያልኩት ወይ ጉድ ስሟ ጠፋኝ። ከሩታ ጋር ማለት ነው። እና ሜላትም እንግዲህ እየመጣች ነው። ምንድን ነው ቅኔ እየተናገረች ታስቀኛለች። አይ ሜላት። ለማንኛውም ይመቻችሁ guys። እኔ በጣም ወሬ ስለጠፋኝ ባጭሩ ይዤላችሁ የመጣሁት ይሄንን ይመስላል። ያው አለሁ ለማለትም ጭምር እንደገና ደግሞ ሶፊንና ሩታን ባንድ ሳገኛቸው ደስ ስላለኝ ጭምር በዛውም በቃ መጥፋት የጠፋሽበት ምክንያት ምንድን ነው? ለምን ትጠፊያለሽ ለምትሉ ሰዎች ትንሽ ሀሳቤ ለመስጠት ነው። እና በጣም ደስ ብሎኛል። ቪዲዮ like አድርጉ። እመለሳለሁ እንደ ድሮዬ ጠፍቼ አልጠፋም ማለት ነው። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ይመቻችሁ። አብርሽና ሩታ social media ውን አነቃንቀውታል። እኔ እውነት ለመናገር ማለት እኔ ምንም ችግር የለብኝም። ያው ግን ቤተሰብ ሽማግሌ ያልተላከ ምናምን ምናምን ሲባል ነበር። ያው ሽማግሌ ተልኮ እምቢ እንዳሉ ነው እየተወራ ያለው፣ የተንቢም ስታወራ የነበረው። እና እህትና እህት ግን በዚህ ደረጃ ወጥታችሁ ባትመላለሱ ጥሩ ነው ብዬ አስባለሁ። በእርግጥ ይሄ ሁሉ የሚተቸውም የሚደገፈውም ሁሉም ከዳር ነው የሚቀረው። በነገራችን ላይ ዞራችሁ ዞራችሁ ትገናኛላችሁ። ዞራችሁ ዞራችሁ ለምትገናኙት ነገር ደግሞ እላፊ ቃላቶችን ባትናገሩ መልካም ነው ብዬ አስባለሁኝ። እና በዚህ ዘመን ደግሞ እንደው እኔ እንጃ ማንንም በእንደዚህ አይነት ነገር ልትመልሱት አትችሉም። አለኩል ያህል ይመቻቸው። ዞሮ ዞሮ ለዩቲዩበሮች መቼም በቃ ጥሩ እንትን አምጥተውልናል። እውነት ለመናገር ግን ደግሞ በተገናኙበት መንገድ ይገናኙ። መጨረሻቸው ፍቅር ተቀይሮ ወደ ፍቅርም ገብተው ከሆነ ያዝልቅላቸው። ሌላ ምንም ልትሉ አትችሉም ማለት ነው። በፍቅር መካከል ሌላ ሶስተኛ አራተኛ ሰው መግባቱ አስፈላጊ ነው ብዬ አላስብም። እናማ guys ኦች በሉ ደህና ሁኑ። Like እያደረጋችሁ comment እስኪ ያስቀምጡልኝ፣ የናፈኳችሁ ምናምን ጻፉልኝ ማለት ነው።